በማርያም ደስ ይለኛል ለጓደኞች ስትይ። በማርያም ዴቭ አታልቅስ፣ በማርያም ዴቭ ዴቭ።
እኔ ማን ይረዳኛል? በመድኃኒዓለም።
እኛ እኮ እንረዳሃለን አይደል እንዴ?
እኔ ክፉ አልነበርኩም ለእሷ ግን።
ቅጣቴ አልበዛም ወይ አንቺንም ኑሮን
እሺ የምትለኝ ሌላ ምን እሱን ነው የምትፈልገው?
እንድትለምኚኝ ምናምን አይደለም።
እለምንሃለሁ ዴቭ፣ በእግዚአብሔር እሺ፣ ስማኝ ዴቭ።
በቃ መርሲ፣ እኔ ልሄድ ነው። እሺ፣ አይ አንቺን የጠራሁት ለሌላ ነገር አይደለም።
ልሄድ ነው? እኔ ላንተ ብዬ እንዲህ ልሄድ ነው ትለኝ። ለምንድን ነው እኔ ማልታይ? ቆይ ለምንድን ነው ማልታይ?
ለመድኃኒዓለም። አንቺ?
ሁሌም ከጎን ስላለው ነው፣ ስርስር አልጠፋ ስላልኩ። አውራኝ፣ ዙርና አውራኝ። ለምንድን ነው ማልታይ?
አታስጨንቂኝ። በቃ እኔ አሁን ተጨንቄያለሁ።
በቃ አትረባም።
ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? ሰላማችሁ ብዝት ይበልኝ። ደህና ነኝ፣ እግዚአብሔር ይመስገን። ያው ሰሞኑን ትንሽ ከቪዲዮ ርቄያለሁ፣ የለውም መጥቼ አላቅም። በጣም ከፍቶኛል። በጣም ነው የደበረኝና ያው የደበረኝን ምክንያት ሁላችሁም ታውቃላችሁ። ከዛ አልፎ ተርፎ ነው በጣም አሞኝ ነበር፣ ታምሜ ነበር። ትናንት ራሱ ሆስፒታል ነበርኩኝና ያው እሱን ወደ ሚዲያ ማምጣት አልፈለኩም ያመመኝን ነገር። እና ያው ዛሬ ከዛ ተነስቼ መጥቻለሁ እና በጣም life ከብዶኝ ነው፣ ህይወት በጣም ከብዶኛል። ማለት ያላሰብኩት ነገር በህይወት ስለተከሰተ የሚሆን ምንም ነገር ማውቆ በጣም እናንተ ጓጉታችሁ የምትጠብቁት ነገር ስትካዱ፣ የምትፈልጉት ነገር ሳይሆን ሲቀር፣ ሁሉም ነገር ስበላሽባችሁ ምን አይነት ነገር ነው የምሰማችሁ? እና እኔ አሁን ያለሁበት ሁኔታ እንደዛው ነው። እና ቤተሰቦች ያው ዛሬ ያው ነግራችሁ የምፈልገው ነገር በጣም ስለደበረኝ ነው። እውነት ቪዲዮ ሳልሰራ ስለቆየው ነው የመጣሁት እንጂ ቪዲዮ ለራሱ መምጣት አልፈለግኩኝም። እና በጣም ደብሮኝ ነበር ያለሁት እና ቪዲዮ መስራት ራሱ ሁሉ ደብሮኛል እና በጣም አስጠልቶኝ ነበር። እና ዛሬ ያው ስለቆየው ትንሽ እስኪ ቤተሰቦቼ ጋር ላስታውስ ራሴን ብዬ ነው የመጣሁት። ያው ዛሬ ስመጣ ብቻዬን ከሚሆን ቢያንስ እንኳን እስኪ መርሲ ጋር ደውዬ ትምጣና ላውራት፣ በቃ ያለውን ነገር ቢያንስ የምትረዳኝ እሷ ናት። እውነት ለመናገር ሰዎች ብዙን ጊዜ እሷን ብዙ ጊዜ ስትሰድቧት ስታወራት ምናምን ሰማለሁ እና ይሄ ነገር ምንድን ነው፣ ክፋት ኖራት አይደለም፣ ክፋት የላትም ልጅቷ፣ ጥሩ ልጅ ናት። ለእኔ ለራሴ በግሌ መልካም ጥሩ ልጅ ናት እና እስኪ ሳወራት ምስጢር የምነግራት አንዳንድ ነገር ማማክራት ለእሷ ነው። አሁንም ጠርቻታለሁ፣ ልነግራት እፈልጋለሁ ቤተሰቦቼ ፊት። ከዚህ በኋላ ያለውን ነገር ቪዲዮ ማቆም ከሆነ ለእሷም ነግሬ ሁሉንም ነገር አረጋግጬ ነግሬ ከዚህ በኋላ ደግሞ ምንም አይነት ሴት በህይወቴ እንደማልፈልግ እና ልነግራችሁ እፈልጋለሁ። ማንም ፍቅረኛ ምናምን ብሎ ነገር የለኝም፣ ደግሞ አልፈልግም። በቃ ከዚህ በኋላ ምንም ነገር አያስፈልግም ማለት ጊዜው ገና ነው ብዬ አስባለሁ። ሁሉም ነገር ይስተካከላል ቀስ ብሎ ብዬ አስባለሁ እና እግዚአብሔር ያውቃል። ሁሉም ነገር ማስተካከል የሚችለው ፈጣሪ ነው። ለእሱ ሰጥቻለሁ እና የውስጤ ስሜቴም ለመግለጽ ስለሚከብደኝ ነው እንዲህ ማለቅሰው እንጂ ማልቀስም ፈልጌ አይደለም። የምሬ ነው ቤተሰቦች። ወንድ ልጅ አለቅስ ምናምን ይባላል፣ ግን ውስጤ ላለው ስሜት ለማን ነው የምናገረው? በጣም ነው የሚከብደኝ፣ የምሬ ነው። እና ስሜት ምን ያህል ስሜት እንዳለኝ አላ እኔ ማልቀስ አልወድም፣ ግን ውስጤ ላለው ስሜት እንዴት አድርጌ ላስረዳው ለሰው? ቢያንስ ሰው ጓደኞቼ እንኳን ሊረዱኝ አልቻሉም። ይጮሁብኛል፣ ለምን እንዲህ ትሆናለህ ይሉኛል። እኔ ወድጄ አይደለም እንደዚህ የምሆነው እና ይህ ነገር በጣም እየከበደኝ ስለሆነ ነው። እና ዛሬ እስኪ ልንገራትና ቪዲዮ ማቆም ካለብኝ ዛሬ ነገር ለእናንተ ማሳወቂያ አቆማለሁ። ከዚህ በኋላ ዩቱብ አቆማለሁ ብዬ አስባለሁ እና ላሳውቃችሁ እናንተንም የት ሄደ ብላችሁ እንዳትጠይቁ ብዬ አስባለሁ። ቤተሰቦቼ ያው እስከ መጨረሻው ተከታተሉ። መርሲ እስከምትመጣ ጠብቁኝ እና ቤተሰቦቼ ያው መርሲም ደርሳለች፣ መታለች። ያለውን ነገር ማስረዳት እፈልጋለሁ። መርሲ፣ እንዴት ነሽ? ሰላም ነው? ደህና ነሽ? ሰላም ነው? እንዴት ነሽ?
ምንድን ነው ቪዲዮ ምናምን እየሰራህ ነው አልተባለም እንዴ?
አዎ፣ ዛሬ ያው ቪዲዮ መስራት ስላለብኝ እና በዛው የምነግርሽ ነገር ስላለ ነው የመጣሁት። ቁጭ በይ እስኪ።
ምንድን ነው ደግሞ አይን ቀልቶ
ታውቂያለሽ።
ዙርና አውራኝ። ምንድን ነው የሆንከው?
ደብሮኛል፣ በእናትሽ በጣም አስጠልቶኛል። Life ራሱ ሁሉም ነገር አስጠልቶኛል።
ዛሬም እዛ ላይ ነህ?
እኔ እንዴት አድርጌ ልርሳ? ቆይ እናንተ እንዴት ነው የምታስቡት? ቆይ።
ይኸውልህ ዴቭ፣ እኔ በጣም እኮ ልረዳህ እሞክራለሁ፣ እረዳሃለሁ ደግሞ አይደል? ታዲያ ምን እየሆንክ ነው ያለኸው?
ማንም አይረዳኝም። ነይቴም ተሙም ስነግራቸው ሁሉም በቃ ነገሮችን ቀለል አድርገው ስለሚያዩን አልገባኝም። ታውቂያለሽ፣
ህይወት መድገም ይከብድሃል።
ህይወት መድገምና አለመድገም አይደለም እኮ አንቺ ቢያንስ እንኳን እኔ ማለት ነው ቀለበት መሰለ ነገር እንኳን surprise አድርጊያት ቀርቶ ማለት ነው ሰው እንኳን በተራ ነገር ለሰው ልጅ ማለት ነው ፍቅር ሰጥቶ እንኳን ነው እኔ ይሄን አይል ቦታ ሰጥቻት ወድጃት ነው ይሄን አይል ነገር ሚዲያ ላይ እንኳን ያመጣሁት አይደል? ባልወዳት ለምንድን ነው ሚዲያ ላይ ድረስ ማመጣው? ቀለበት ለማድረግ ማለት ነው።
ምን አስፈለገ? አሞሃል አይደለ? ራስህን ማስታመም እኮ ነው ያለብህ። ለራስህ ጊዜ መስጠት በሚገባ ሰዓት አሁንም ተመልሰህ ወደኋላ ምንድን ነው ዴቭ? ደጋግሜ
ወደ ኋላ እየሄድኩ አይደለም። በቃ ነገሮችን ወደ ኋላ እየሄድኩ ሳይሆን ግን እኔ ከዚህ በኋላ ያለኝ
የእናት ሞት ይረሳል። እሺ ዴቭ፣
ከዚህ በኋላ ያለኝን ነገር ማለት ነው ቢያንስ ቤተሰቦቼ እንዲያውቁና ሚዲያ ከዚህ በኋላ ዩቲዩብ አቆማለሁ። ሁሉንም ነገር ቪዲዮ መስራት አቆምና እኔ የራሴ ኑሮ እኖራለሁ። ምክንያቱም ማርያምን ሁሉም ነገር ማለት ነው
ይሄ እኮ ስራህ ነው አይደለም እንዴ? ምን ማለት ነው? ሚዲያ ላይ አልቀርብም
ስራ አይደለም ግን በቃ እኔ እንጃ ከብዶኛል። እኔ መኖር ከብዶኛል። ታውቂያለሽ፣ ሁሉም ነገር እኔ ላይ ጫና ነው የፈጠረብኝ። Life ኤን በጣም አክብዶብኛል። ቀለል ብዬ መኖር ልጅ ነበርኩኝ። በራሴ እጅ የገባሁት ነገር ያው እንዲህ አድርጎኛል። ታውቂያለሽ አይደል መርሲ? እኔ ማን ይረዳኛል? ማንም ረዳኝ ሰው የለም።
እኔ አልረዳህም። እኛ ጓደኞች አንተን ለመረዳት አንሰን ነው። ሚዲያ ላይ አልቀርብም ምናምን ማለት ምን ማለት ነው? እሺ አሁን አታልቅስ። ለምንድን ነው የምታለቅሰው? እሺ አሁን ዴቭ ቆይ ምን እየሆንክ ነው ያለኸው? ለምንድን ነው የምታለቅሰው? በማርያም እኔ
ለማን ነው የምናገረው? እሺ ለማን ልናገር
እኮ? እሺ ለምን ታለቅሳለህ ዴቭ? በማርያም በማርያም ዴቭ እኔንም እኮ አስጨነቅከኝ።
ሁሉ ማንም ረዳኛል። እኔ አሞኛል ግን እግዚአብሔር በጣም እያመኝ ነው። አሁን ራሱ እዚህ የመጣሁት ፈልጌ ሳይሆን ቪዲዮ ሳልሰራ ስለቆየሁ በዛ ላይ ደግሞ መናገር የምፈልገው ነገር ስላለኝ ነው የመጣሁት። ማለትም ከዚህ በኋላ ሁሉንም ነገር ማቆም ስለምፈልግ ነው። ምክንያቱም ቤተሰቦችም እንዲያውቁ እፈልጋለሁ። ከዚህ በኋላ ቪዲዮ ላይ አልመጣም። በቃ ዩቲዩብ አቆማለሁ፣ አልሰራም።
በማርያም ደስ ይለኛል ለጓደኞች ስትይ በማርያም ዴቭ አታልቅስ። በማርያም ዴቭ
እኔ ማን ይረዳኛል? በመድኃኒዓለም
እኛ እኮ እንረዳሃለን አይደል እንዴ?
እኔ ክፉ አልነበርኩም ለእሷ፣ ግን ከውስጤ እንዴት ላውጣት እንጂ።
ዴቭ ደጋግሜ ነገርኩህ እኮ የእናት ሞት ይረሳ የለ እንዴ? ለምን እንደዚህ ትሆናለህ? ለምን
እዚህ ላይ መምጣት አልፈለግኩም። ብዙ ቀን የቆየሁትም ለዛ ነው።
እሺ ቆይ እኔ ልለምንህ፣ እሱን ነው የምትፈልገው? ልለምንህ፣ አንተ ራስህን እንድጠብቅ
እኔ ማንም እንዲለምነኝ ምናምን አልፈልግም። ገብቶሻል? እኔ አሁን ያለሁበት ሁኔታ
ቅጣቴ አልበዛም ወይ አንቺንም ኑሮን ቅጣቴ አልበዛም ወይ?
መርሲ፣ እኔ ግን ክፉ ሰው ነኝ።
አንተ ክፉ አይደለህም።
መጥፎ ሰው ነኝ። እኔ ምን አድርጊያታለሁ? እኔ መጥፎ ነኝ? ለእሷ ክፉ ነኝ? ክፉ ነገር አድርጌ አውቃለሁ? አንቺ አታውቂኛለሽ። በጣም ምን አድርጊያት ነው ይሄን ያህል በድያት ነው?
ጀመር? ቆይ አንተ ሁሌም ሩቅ ሩቅ ስለምታይ ነው እንጂ እኔ አልታይክም።
እሺ
ቆይ ዴቭ እንዲህ መሆንልክ እኔ አልታይክም።
አሁን መርሲ፣ እኔ ለራሴ ያለው ቁስል ሊለቀኝ አልቻለም። እኔ ማንንም ማየትም መስማት አልፈልግም። እኔ አሁን ጓደኛዬ ነሽ ብዬ ለአንቺ ላማክር ነው የጠራሁሽ አይደል? እንድትረጂ የምፈልገው ነገር ቢያንስ ከጎን እንድትሆኝ።
ቢያንስ በእንደዚህ አይነት ሁኔታ ከጎን እንደሆን እንኳን አትፈልግም። ከጎን ሆኜ እያለቀስክ ነው። መቼ ነው ቦታ የምትሰጠኝ ለእኔ? መቼ ነው ንገረኛ፣ እያየህ አውራኝ።
እኔ እቺ ምን አድርጌ ነው? ቆይ ሰው እሷ ምን አድርጊያታለሁ? ይሄን ያህል ምን በድያታለሁ?
ሁሌም ሩቅ ሩቅ ስለምታይ እንጂ እኮ የሚወድ ሰው በዙሪያክ ነው የሚሆነው። ሁሌም
መርሲ፣ እኔ ማንንም አልፈልግም ከዚህ በኋላ ምንም ነገርም አልፈልግም። ከዚህ በኋላ ምንም ጓደኛ ፍቅረኛ አልፈልግም። ሁሉም ነገር ውሸት ነው። Life፣ ሁሉም ነገር የሚያደርጉት ነገር ሁሉ ውሸት ነው።
ሁሉም ሰው እኮ የውሸት አይደለም የሚኖረው።
ውሸት life
እሷ ስለከዳች እኔ እከዳሃለሁ ማለት እኮ አይደለም።
አንቺ ምን እያልሽኝ ነው ያለሽው መርሲ?
ዴቭ ቆይ የኔ ፍቅር መቼ ነው
ለምንድን ነው ፍቅር ምናምን የምትይኝ? አንቺ እንዴት እንደዚህ አይነት ነገር ታስቢያለሽ እኔ ላይ? መርሲ ምንድን ነው የምታወሪው? እኔ ቁስል ላይ ሌላ ቁስል አትጨምሪብኝ። እኔ አሁን የምፈልገው ነገር ማለት ነው ላማክርሽ ቢያንስ የሆነ ነገር ታስረጅኛለሽ፣ ቢሆን በቃ ሳወራ ይቀልልኛል ብዬ ነው ለአንቺ የነገርኩ ያለው እንጂ እዚህ ጋር ሌላ ነገር እንድታወሪ ፍቅር ነው እንድታወሪልኝ አልፈለግም። መርሲ ታውቂያለሽ፣ እኔና አንቺ አብረን መሆን አንችልም። ማንም ሰው ከዚህ በኋላ ማንንም ሰው አልፈልግም። በቃ እኔ አሁን እንድቀልልኝ እያወራሁ ነው እንጂ ምንም ስሜት ኖሮኝ ለማንም ስሜት የለኝም። ለእሷ ለራሷ እንኳን ብትመጣ ከዚህ በኋላ ስሜት አይኖረኝ። ግን በጣም ነበር የምወዳት፣ በጣም ነበር።
በቃ ራስህን ጠብቅ ዴቭ። እኔ እኮ ያንተን ደህንነት ነው የምፈልገው አይደል? እሺ ቆይ መቼ ነው የምትረዳኝ? መቼ ነው የምትረዳኝ? ንገረኝ።
ሻምሻል መርሲ፣ ምን እያልሽ ነው?
መቼም ቢሆን አትረዳኝ።
አንቺ ምን እያልሽ ነው?
ምን ማለት ነው? እሺ ቆይ መቼ ነው ራስህን የምትጠብቀው? እንዲህ እየሆንክ እስከ መቼ ነው? ዙርና አውራኝ ዴቭ። ለምን እንደዚህ ትሆናለህ? ስራ ማቆም ምንድን ነው?
አንቺ ያምሻል። ምን አይነት ንግግር ነው የምትናገረው አንቺ መርሲ? አሁን ያለሁበት ሁኔታ ጥሩ ነው? እያወየሽኝ እንዴት ነገር እንዴት ትኛለሽ? እንዴት ታወሪያለሽ?
ዴቭ እባክህን ቢያንስ ቅርብ ያለሁት እኔ ነኝ ዴቭ። እኔ እኮ ያለሁ እዚህ ፊት ለፊት ነኝ አይደል?
አሁን ሌላ ነገር ውስጥ መግባት ሳይሆን እኔ የፈለኩት እኔ እያወራሁሽ ያለው እንዲቀልልኝ ነው። ስሜቴን ትረጅኛለሽ። ቢያንስ የሆነ ውስጥ ያለውን ነገር አውርቼ ይውጣልኝ። እኔ እኮ ተሙን መጥራት እችላለሁ፣ ዩቴን መጥራት እችላለሁ አይደል? ቢያንስ እነሱ ሲመጡ ሌላ ነገር እንዳይሆኑ ሌላ ነገር እንዳያወሩ ብዬ ነው አንቺን የጠራሁሽ። እሺ ያን ነገር እንድትረጅኝ ነው የምፈልገው።
ራስህን ብቻ ጠብቅ። እኔ ብለምንህ ነው እሺ የምትለኝ? ልለምንህ እሱን ነው የምትፈልገው?
እንድትለምኚኝ ምናምን አይደለም።
እለምንሃለሁ ዴቭ፣ በእግዚአብሔር እሺ ስማኝ ዴቭ።
በቃ መርሲ፣ እኔ ልሄድ ነው። እሺ አይ አንቺን የጠራሁት ለሌላ ነገር አይደለም።
ልሄድ ነው? እኔ ላንተ ብዬ እንዲህ ሆንክ ልሄድ ነው ትለኛለህ?
ለምን አንቺ ቁስል ለቁስል ጨምሪያለሽ? ምን ማለት ነው? እንደዚህ ነገር እንዴት ነው የምታወሪው አንቺ? ሲጀመር ያምሻል እንዴ መርሲ?
እኔ እኮ በግድ ውደደኝ አላልኩህም።
በቃ እንደ አሁን እኮ እኔ መውደድና መጥላት ማለት አይደለም ያለሁት። እሺ እኔ ለራሴ በራሴ ስሜቴ ተጎድቶ ነው ያለሁት። ገብቶሻል? ከዚህ ስሜት እንዴት አድርጌ እወጣለሁ የምለው ነገር ውስጥ ነው ያለሁት እንጂ እኔ ሌላ ነገር ስለመጨመር ከዚህ በኋላ ምንም ነገር አልፈልግም። እኔ መርሲ እንደዚህ የምትይኝ ከሆነ ሁለተኛ አላገኝሽም። የምሬን ነው።
እኔ ስለወደድኩ ነው ዴቭ እንደዚህ የምትሆንብኝ።
መርሲ እንደዚህ አይደለም፣ እንደዚህ አይነት ነገር አታውሪ። እኔ እንደዚህ አይነት ስሜት ውስጥ አይደለም ያለሁት መርሲ። በቃ እሺ፣ አሁን እንጣላለን። በቃ መጨረሻ የምንጣለው ይወቅ። እኔ መርሲ፣ እኔ አሁን ያለሁበት ሁኔታ እሱ አይደለም። እሺ ማንንም መጥላትም መውደድም የምችልበት ቦታ ላይ አይደለም ያለሁት። ለራሴ ማለት ነው ከብዶኛል። እሱ ነው ኑሮ ከብዶኛል። እኔ ለራሴ አሞኛል። ስላመመኝ አሁን ትናንት ሆስፒታል አይደለም የመጣሁት።
ስለሷ እያወራ እያለቀስክ ነው አይደለ? እኔ እኮ ያልኩ ራስህን ብቻ ጠብቅ። ከኔ ጋር ማትሆን ችግር የለውም። Normal ነገር ነው። እኔ እችለዋለሁ። እወድህ የለ በቃ ደስታ ያስደስተኛል። ደስተኛ ብቻ ሁን። እኔ ዴቭ ሌላ ነገር አልፈልግም። ደጋግሜ ነግሬሃለሁ። ለምንድን ነው የማትሰማኝ? ለምንድን ነው? እሺ መቼ ነው የምትረዳኝ?
መርሲ ምን ያልሽ ነው አንቺ? እንደዚህ አይነት ነገር አታውሪ። ምን እየሆንሽ ነው አንቺ? እኔ ስለ መውደድ ስለ ፍቅር አይደለም እዚህ ጋር ማወራው። እኔ ስለ እኔ ስሜት አንቺ ቢያንስ እየነገርኩሽ ነው እኮ መርሲ። ምንድን ነው የማይገባሽ? እንዴት ላስረዳሽ? እኔ ማንም አይረዳኝም እንዴ? እሺ ለማን ልንገር? ሰው ሁሉ ለራሱ ነው የሆነ ነገሮችን እንትን የሚለው። እኔ እሺ ማን ነው የምረዳኝ? በመድኃኒዓለም
አሁን ላይ ምንም ነገር አትወስን። አብረኸኝም ሁን ብዬ አላስገድድህም። ብቻ ራስህን ጠብቅ ነው የምልህ። ታመህ መተኛት በነበረብህ ሰዓት አንተ ያለው የት ነው? ዛሬም ቁጭ ብለህ ስራ ስለማቆም እሷ ትታ ስለሄደች ምናምን ነገር ነው የምታስበው። የተውህም መተው ነው። ነገርን እኮ ስለተውኩ ነው በቃ ሰላም የምታገኘው። ለምን እንደዚህ ትሆናለህ? እኔንም እኮ እያስጨነከኝ ነው። እኛ ጓደኞች በዙሪያ ያለን ሰዎች እኮ እንወድሃለን አይደል? አንድ ሰው ስለሄደ ይሄን ሁላ ሰው መጉዳት አለብን? አስብልን እንጂ ለኛ።
እኔ በእናትሽ እኔ አሁን መርሲ በእናትሽ ሌላ ነገር ምንም አልፈልግም። እሺ በቃ ቢያንስ እኔ እወድሻለሁ፣ አከብርሻለሁ፣ ጓደኛዬ ነሽ አይደል? ሌላ ነገር ስሜት እንድሰማሽ አልፈልግም። ለአንቺ
ደስተኛ ሆነህ አሳየኝ። እኔ እኮ ሌላ ነገር አልፈልግም።
እኔ ደስተኛ ሆኜ አሳይሻለሁ። በቃ ከዚህ በኋላ ይህን ለመንገር ነው የመጣሁት ሲጀመር ማለት ነው። ከዚህ በኋላ ሁሉንም ነገር ትቻለሁ። እሺ አላቆምም። በቃ እንደዚህ አይነት እኔ
ይሄንን ቪዲዮ አቆማለሁ ብለህ የተናገርከውን ነገር ምናምን አታስበው፣ ጭራሽ አይሆንም። እሺ
እኔ ብቸኝነት ነው የምሰማኝ። ታውቂያለሽ፣ ውስጤ ሰላም አይደለም። ብቻዬን መሆን በቃ ሁሉም ሰው በቃ እንጃ ለምን እንደሆነ አላውቅም።
ሁሌም ከጎንህ እሆናለሁ። እኔ ያለሁልህ። ተሙም ሚቴም አሉ እኮ አይደለ? ከጎንህ እንሆናለን አይደል? ለምን ዛሬ ብቸኝነት ይሰማሃል? ሲደብርክ ደውልልኝ። እኔ ሁሌም እሺ፣ ቢያንስ ከዚህ በፊት ከጎን ካልነበርኩም አሁን ይከብደኛል።
እኔም ለዛ ነው የጠራሁሽ
እኮ። ለምን? እሺ ለምን ማቆም ለምን?
አሁን ሌላ ማቆም አልፈለግኩት በቃ ሚዲያ ላይ የሚመጣ ነገር ጥሩ አይደለም ብዬ life ኤ ምንም የተሻለ ነገር ስላላገኘው ነው።
አልሰራም ብለህ ነው የምታስበው?
እሷ ጋር ነበር አላማ እቅዴ እሷ ጋር ነበር።
ካለሷም እኮ መኖር ትችላለህ አይደል? ትችላለህ እኮ። Just በቃ እንዳለፈ ነገር እርሳው። ለምን ራስን እያስታወሱ መጉዳት ለምን አስፈለገ?
እሺ ማለት ነው መርሲ፣ ሌላ ነገር ምንም ነገር እዚህ ጋር ጣጣ ምናምን አልፈልግም። ከዚህ በኋላ ባለኝ ጊዜ እግዚአብሔር ይመስገን እናንተን የመሰሉ ሰዎች አሉ ከጎኔ። ይቴም ተሙም እግዚአብሔር ይስጣችሁ። ይርኔም ወንድሞቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በክፉ ቀን ከጎኔ የነበራችሁ ሁላችሁንም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ እና ከዚህ በኋላ ምንሰራም ከሆነ እንገናኛለን፣ ካልሰራውም ሁላችሁንም አመሰግናለሁ። ማቆምም ከሆነ ላመሰግናችሁ እወዳለሁ።
እንደዚህ አትበል።
እውነቴን ነው የምለው፣ በጣም አመሰግናችኋለሁ። እግዚአብሔር መርሲ ከጎኔ የነበራችሁ ሁላችሁም በጣም ወዳቸው በጣም አከብራችኋለሁ። ወንድሞቼ ናችሁ እና ለእኔ በክፉ ቀን በደስታዬም በሀዘንም ቀን እናንተ አላችሁ።
ቢያንስ እኔን ተረዳኝ
መርሲ እኔ ምንም አሁን ማለት ነው ሌላ ነገር አይደለም የምፈልገው፣ በቃ ሁላችሁንም አመሰግናለሁ እና ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ምንሰራ ከሆነ ተገናኝተን አውርተን መስራት ምንችል ከሆነ እንሰራለን፣ ካልሰራውም ደግሞ በዚሁ እሰናበታችኋለሁ። ሚዲያ ሰዎቼንም ቤተሰቦቼን ሁሉንም እና ሁላችሁንም ወዳችኋለሁ። ቤተሰቦቼ subscribe ያደረጋችሁኝንም ወዳችኋለሁ። ከዚህ በኋላ ላለኝ ጊዜ ሁሉ እግዚአብሔር ከሁላችን ጋር ይሁን። በቃ ቻው።
ምንድን ነው ቻው? ስራ አቆማለሁ ምን ማለት ነው እሱ ደግሞ?
እሺ በቃ አይገባሽም። እንዳቆማለሁ ማለት አቆማለሁ።
ይሁን እነ ዴቭ ምናምን እነ ይቴ ምናምን ይሁኑ፣ ግን ለምን እኔ አልታይህም? ሁሌም ከጎኑ ስለሆንኩ ነው። አውራኝ፣ ተነስና አውራኝ፣ ቁም።
መርሲ በመድኃኒዓለም አሁን ነገር አታውሪ። አንቺ ምንድን ነው? ምን ላድርግሽ? እሺ ቆይ
ለምንድን ነው እኔ ማለት ታይ? ቆይ ለምንድን ነው ማለት ታይ?
በመድኃኒዓለም
ሁሌም ከጎን ስላለው ነው። ስርስር አልጠፋ ስላልኩ አውራኝ፣ ዙርና አውራኝ። ለምንድን ነው ማለት ታይ?
በቃ እኔ አሁን ተጨንቄያለሁ።
በቃ አትረባም።
መርሲ
እስኪ ረይ ፍረጂ ቅጣቴ አልበዛም ወይ አንቺንም ኑሮን እስኪ ረይ ፍረጂ ቅጣቴ አልበዛም ወይ አንቺንም እስኪ ረይ ፍረጂ ቅጣቴ አልበዛም ወይ አንቺንም ኑሮን።